አንድ ሰው አለፈ ሞት ሳይቀድመው ዘሎ፣ በሚኖረው ስራው ስሙን ተክሎ፣ ለማንም የማይቀር ጽዋ ሞትን መሞት።
ነፍሳተ ሙታን ገነት ሕያዋን ጠብቅልን እግዚአብሔር አምላካችን። ነፍሰ ገብሩ ወልደ ተክለ ሃይማኖት ሀገረ ሕይወትን መንግሥተ ሰማያት ያውርስልን። ከዳግማዊ ሐዘን ከዳግማዊ ሞት ይሰውር ፈጣሪያችን። ኢትዮጵያ ሀገራችን በሰላም ሕዝቧን በፍቅር በአንድነት እንዲጠብቅልን እንዲህ ብለን ስሙን እንጠራለን። አባታችን ሆይ።
የህይወት ታሪኩ ነው። የወንድማችን የህይወት ታሪክ በትግርኛና በአማርኛ በሁለቱም ቋንቋ ይነበባል። የህይወት ታሪክ የሚያነባው ደራሲ ሰሎሞን ገብረ እግዚአብሔር ይሆናል። ምናልባት እዚህ ላይ ለካሜራ እንዲመች፣ ለሁሉም እንዲታይ እዚህ ላይ ብትመጣለን እታች ያለው ወደ
ሁሉም ሰው የሆነ ስኬት ያለው ቦታ ላይ ለመድረስ በ life ፈተና አለ፣ ብዙ ፈተና ይፈተናል። ዋናው ነገር ይሄ ፈተና እንዴት ነው የምታልፈው ነው፣ ጠንካራ ሆነህ ስታልፈው ነው። እና እኔም እንደ ማንኛውም ሰው ያው ሙዚቃ በተለይ ለመስራት በጣም ብዙ ችግር አለ፣ ታዋቂ እስክትሆን ድረስ ማለት ነው። እኔ ከልጅነቴ ጀምሮ ነው ሙዚቃ የምወደው፣ መዝፈን እወዳለሁ። ሰፈር ላይ ሆነን ክራር ይዤ ምናምን ዘፍናለሁና እኔ መቀሌ ዳማርያም የሚባል ሰፈር ነው ተወልጄ ያደግኩት። የትምህርት የተማርኩበት ደግሞ ትምህርት ቤቱ አይደር ይባላልና የሚገርምህ እኔ በልጅነቴ ሲጋራ ምናምን ሸጥ ነበር ያለው ነበርኩኝ። ሁሉም መቀሌ ያለ ገበያ ላይ ያለ ሁሉም ለሚሸጥ ነገር ሸጨዋለሁ ሁሉም በለውና እና ብዙ ብዙ ፈተና ነው ያየሁት። እግዚአብሔር ይመስገን ግን ተስፋ መቁረጥ አልወድም። ተስፋ አልሸነፍም። ገብቶሃል? እና ሰርከስ ትግራይ መጀመሪያ ለመዝፈን ነው የሄድኩት። እዛም ለመዝፈን ሄጄ አጋጣሚ አልተቀበሉኝም በጊዜው። ከዛ ማርሽ ባንድ ሙዚቃ ገባሁኝ ማለት ነው። ማርሽ ባንድ ሙዚቃ ገብቼ እዛ ትንሽ drummer ነበርኩኝ አንድ 6-7 ዓመት።
ትጫወታለህ አሁንም?
አዎ፣ drum ሞክራለሁ። Drummer፣ snare drum ይባላል ማርሽ ባንድ drummer ነበርኩኝ። አንድ 6 ዓመት ሰርቻለሁ። Master Chief ነጋሽ ይባላሉ ሙዚቃ ያስተማሩን። አሁን እንኳን በህይወት የሉም፣ እግዚአብሔር ነፍሳቸው በገነት ያኖርልን እንደሚባለው። እና ስለ ሙዚቃ፣ ስለ rhythm፣ ስለ feeling የሚባለው እዛ ተማርንና ከዛ በፊት ግን በጣም ብዙ ብዙ አይነት challenge ነው ያየሁት። እናቴና አባቴ በልጅነቴ ስለሞቱ 10 ዓመት ምናምን እያለሁ እና ሙዚቃ ለመስራት በጣም ከባድ ነበር። ሙዚቃ feeling ም አለ፣ life ም በዚህ ይፈትንሃልና ማታ ሲጋራ እሸጣለሁ ምናምን እየሸጥኩ አድራለሁ።
ራስህን ለመቻል ወላጆች በልጅነት በህይወት ስላጣቸው ያንን ውጣ ውረዶች መሸከም በራሱ ትልቅ ነገር ነውና እሱ ላይ እስኪ ያለውንም ነገር፣ ምክንያቱም ወጣቱ መማር መቻል አለበት በዚህ ነገሮች ላይ። ከምንም ነገር ሰው ተነስቶ ጠንካራ ከሆነ ትልቅ ደረጃ ላይ መድረስ ይቻላል የሚለውን ነገር ላይ ማሳያ ስለምትሆነን ብዬ ነው።
አዎ፣ የሚገርምህ ነገር ያው አንድ ሰው በህይወቱ ምግብ የሚበላበት ካጣ ከዛ በላይ ፈተና ምንም የለም። ገብቶሃል? ያን ነገር ነው ያሳለፍኩት እኔ። እና እናቴ እና አባቴ ሲሞቱ ማማ ታደሰች የሚባሉ ጎረቤታችን ነበሩ። ከእናቴ ጋር ፍቅር ናቸውና እርሶ ጋር ነው የገባሁት። ገብቶሃል? እርሶ ጋር ነው ያደግኩት። ጎረቤታችን ናቸው።
ጎረቤት ጋር።
አዎ። እና ከዛ ቤት ክራይ ታስባለህ። ገብቶሃል? የቤት ክራይ አለ። 200 ብር ነበር ቤት ክራይ የምከፍልባትና እሷን ለመክፈል ራሱ ቸገር ነበርና በዚህም የሙዚቃ feeling አለ። ገብቶሃል? እና በጣም ብዙ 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 ፈተና፣ ብዙ ችግር ነው። ግን እኔ ምን አስባለሁ፣ አንድ ሰው አላማ ካለው፣ ይሄ ነገር አረገዋለሁ ብሎ ካሰበ የማያደርገው ነገር የለም። እኔ አሁን 15 ዓመቴ ነው ሙዚቃ ውስጥ የቆየሁት ማለት እችላለሁ። ምክንያቱም 30 ዓመት ላረግ ነው። በ15 ዓመቴ ነው የጀመርኩት።
አሁን ያለበትን እድሜ ግማሹን በሙዚቃ ነው ያሳለፍከው ማለት ነው።
15 ዓመት ምንም ብር ሳታገኝ ማለት ነው። በየቀኑ አንዳንድ ጊዜ እራት ላትበላ ትችላለህ። ገብቶሃል? ውሃ ጠጥተህ ልትተኛ ትችላለህ። ግን እኔ ለራሴ ሆኜ የራሴን ቋንቋ፣ የራሴ ባህል በኢትዮጵያ ደረጃ መጀመሪያ አስተዋውቀዋለሁ። እግዚአብሔር ፍቃድ ከሆነ በአፍሪካ፣ በዓለም አስተዋውቀዋለሁ ብዬ እዛ ተከራይቼባት የነበረች ድግድጋ ቤት ላይ ሆኜ እንደዛ ነው የማስበው። ማማ ንግስት ይባላሉ። መቀሌ ማይለሓም የሚባል ሰፈር እዛ ተከራይቼ ነበርና አንዳንድ ጊዜ ቤት ኪራይ ካልከፈልክ በአጥር ዘለህ ነው የምትገባው። ሌሊት።
ላለመታየት።
አዎ፣ ላለመታየት ሌሊት 7 ሰዓት ምናምን ሲሆን ነው የምትገባው። ላትመጣም ትችላለህ፣ ጓደኛ ቤት ምናምን ታደር ትችላለህና መቀሌ ላይ ሆነ ደግሞ ሙዚቃ ልትሰራ በጣም hard ነው። ማለት ጠንካራ everywhere ጠንካራ ሆነ እስክትወጣ ድረስ፣ ታዋቂ እስክትሆን ድረስ በጣም ፈታኝ ነው። ምክንያቱም አንተ ውስጥ ላይ ያለው ነገር ሌላ ሰው አያየውም። ምን አይነት talent አለህ፣ ምንድነው መስራት የምትፈልገው ምናምን የሚለውን ነገር። ዋናው ነገር ግን እኔ አሁን ወጣት ከኔ እንዲማር የምፈልገው ስኬት አጠገብህ ነው ያለው። በጣም ሩቅ መስሎ የሚታያችሁ፣ በጣም ጨለማ የሚመስላችሁ ነገር ካንተ ጋር ነው ያለው። በጣም ጠንካራ መሆን አለብህ። ለምንም ነገር መሸነፍ የለብህም። ከኔ ማንም ሰው የፈለገውን ማድረግ እንደሚችል በእኔ መማር አለበት። እኔ አሁን ትልቅ ነገር ሰርቼ ሳይሆን በአቅሜ የምችለውን ነገር እየሞከርኩኝ እየሰራሁ ነው። ቢያንስ ትናንትና ቤት ምተኛበት ቤት ያልነበረኝ፣ እራት መብለያ ያጣው long time ማለት ነው። በጣም ረዥም ጊዜ ነው ያጣሁት። እንደኔ ያጣ ኢትዮጵያዊ ያለ አይመስለኝም። እና ተስፋ አልቆርጥም። አይ አንድ ጊዜማ ሰው ሆናለሁ ብዬ አልተሸነፍም ነበር። 200 ብር የቤት ኪራይ መክፈል ሲያቅትህ አስበው። እና በእኔ ወጣቱ በእኔ እንዲማር ፈልጋለሁ። የፈለገውን ስራ፣ ዶክተር ሊሆን ይችላል፣ መሀንዲስ ሊሆን ይችላል፣ የፈለገው አይነት ሙያ ያለው ሰው እኔ ሰርቼ እቀይራለሁ ራሴ ብሎ መጀመሪያ ማሳመን አለበት። ከዛ ለራሴ ሆኜ ለሀገሬ እሆናለሁ፣ ለሕዝቤ እሆናለሁ ብሎ ማሰብ አለበት ብዬ ነው የማስበው።
ትልቅ መማሪያ፣ ትልቅ መማሪያ ነው ያንተ ህይወት።
ተስፋ ካልቆረጠ ማንም ሰው ማድረግ ይችላል።
ዳዊት ነጋ ብፍሉይ ግርማ ሞገሱን ዕሙር ጭሕሙን ርግኦ ድምፁን ዝልለ ዳዊት።
ግርማ ሞገሱ በጺሙ ላይ የሚነበበው ይሄ ቦቅግላ ወጣት ከአባቱ ከአቶ ነጋ ተስፋዬና ከእናቱ ከወይዘሮ ጽጌ መስፍን ሚያዝያ 19 1980 ወይም በ1980 ዓመተ ምህረት በመቀሌ ከተማ ተወለደ። እድሜው ለትምህርት እንደደረሰ ወደ ትምህርት ቤት አመራ። በትምህርት ሂደቱም ቆይቶ ከዛ ፈጣሪ በለገሰው ጸጋ ወደ ኪነ ጥበብ ዓለም ገባ። በኪነ ጥበቡ ዓለም ደግሞ እንደምታዩት ያንን የትግርኛ ቋንቋ ከሁሉም ቋንቋ ጋር፣ ከኢትዮጵያ ቋንቋ፣ ከአፍሪካ ቋንቋ ጋር አገናኝቶ በታላላቅ መድረክና በባህል አክባሪነቱና በጨዋነቱ ጥበብን አሳምሮ ሀገሩና ሕዝቡን ያኮራ ታላቅ ሰው ነው። ዳዊት ባለፈባቸው የዕድሜ ቆይታው በመቀሌ ጎዳናዎች በተለያዩ የአገር ባህል ልብሶች እና በገጠር አጥቢያዎች እየተገኘ የተለያዩ የባህላዊ የሆኑ ክሊፖች ያሳየ ብቸኛ አርቲስት እንደነበረ ሕያው ታሪኩና ከምታውቋቸው የቪዲዮ ምስሎቹ ለመረዳት ይቻላል። ዳዊት በጣም ቅን፣ ሰው ወዳጅ፣ ትሁት፣ ባህሉን አክባሪ፣ ሃይማኖቱንና ሰው ዘርም ቀለም ሳይለይ የሚወድና የሚያከብር ሰው እንደነበረ እዚህ የተሰበሰባችሁ ወንድሞቹ፣ የሙያ አጋሮቹ፣ ቤተሰቦቹ፣ አብሮ አደጎቹ ሕያው ምስክር ናቸው። በአጠቃላይ ወንድማችን ዳዊት ባደረበት ድንገተኛ ሕመም በድንገተኛ በራሱ ግን ሆስፒታል ገብቶ ባደረበት ሕመም ሰኔ 6 ቀን፣ ሰኔ 5 ቀን ወደ አመሻሽ አካባቢ ሕይወቱ ከዚህ ዓለም በሞት ተለይቷል። ዳዊት በነበረበት ዘመን ከባለቤቱ፣ ከሕጋዊ ባለቤቱ ከወይዘሮ ወሰን ሐለፎም ሕጋዊ ጋብቻ መስርቶ የአንድ ልጅ አባት ነበረ። የዳዊት ሕልፈተ ሐዘን ለሁላችንም እዚህ ላለነው፣ እዚህ በአካል ለሌሉት፣ በመንፈስና በሕሊና ደግሞ ከእኛ ጋር ላሉት ወገኖቻችን በሙሉ አስደንጋጭ የሆነ ሐዘን ነበር። ስለዚህ ይህ ሐዘን ከዚህ ዳግም ሐዘን፣ ከዚህ መሪር ሐዘን ይሰውረን እያልን ዳዊት ሁልጊዜ እግዚአብሔር በሰጠን ዕድሜ እዚህ ምድር ላይ እስካለን ድረስ ሁላችንም እዚህ ያለን ሰዎች ከልባችን እንደማንረሳው ሕያው ምስክራችን ፊታችን ላይ የሚነበበው ከልባችን የሚፈልቀውና ከዓይናችን የሚፈሰው እንባ ይመሰክራል። የዳዊትን ነፍስ በአብርሃም በይስሐቅ በያዕቆብ እንዲያኖርን እየተመኘን የሕይወት ታሪኩ በዚሁ አጠቃልለዋለሁ። ከዚህ በመቀጠል በአርቲስት ዳዊት ነጋ መካነ መቃብር ላይ የአበባ ጉንጉን ያኖሩ የቤተሰብ አባላት ከባለቤቱ ከወይዘሮ ወሰን ሐለፎም፣ ከአብሮ አደጎቹና ጓደኞቹ፣ ከሙያ አጋሮቹ፣ ከጉግሳ ጀነራል ትሬዲንግ PLC፣ ከዳይመንድ ሆቴል ማኔጅመንት እና staff፣ ከፊደል ላውንጅ እና management አባላት፣ ከሳምሶን ማሞ advertising እና management አባላትና staff፣ እዚህ የአበባ ጉንጉን ያኖራችሁ ቤተሰብ፣ ዘመድ፣ ወዳጅ፣ ጓደኛ፣ ጎረቤት፣ የሙያ አጋሮቹ፣ በአጠቃላይ የእሱ አድናቂዎች የሆናችሁ ከመብዛታችሁ የተነሳ ዝርዝሩን በክብር መዝግበን ለቤተሰብ አስተላልፈናል። እግዚአብሔር ይስጥልን፣ በደስታ ይመለስ ይላሉ። እዚህ ከቤተሰብ የተላለፈ መልእክት አለ። ሰለስት የለንም። በመኖሪያ ቤታችን የተዘጋጀውን ጸበል ጸዲቅ እንድትቀምሱልን እንማጸናለን። አድራሻ ገርጂ ታክሲ ማዞሪያ ወደ ቀኝ ገባ ብሎ ወገሬ ሆቴል ፊት ለፊት። ምስጋና። የአርቲስት ዳዊት ነጋ ህልፈተ ሕይወት ከተሰማበት ሰዓት አንስቶ ሆስፒታልና ከመኖሪያ ቤት ጀምሮ በዚሁ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በተዘጋጀለት መካነ መቃብር ተገኝታችሁ እነሆ የቀብር ሥነ ሥርዓቱን በማስፈጸም ላይ ያላችሁ፣ እንዲሁም ከተለያዩ የዓለም ሀገራት በስልክና በተለያዩ የመገናኛ ዘዴዎች ተጠቅማችሁ ሐዘናችሁ የገለጻችሁልን ወገኖቻችን በሙሉ የሰው ዋጋ የማያስቀረው እግዚአብሔር አምላክ ዋጋችሁን ይክፈልልን፣ በደስታ ይመለስ ይላሉ። እንደገና ትልቅ ምስጋና በብፁዕ ወቅዱስ አቡነ ማትያስ መልካም ፈቃድ የማረፊያ ቦታ ለፈቀደልን ለመንበረ ጸባዖት ቅድስት ሥላሴ ካቴድራል ጽሕፈት ቤት አስተዳደር ጽሕፈት ቤት፣ ጸጥታውን በማስከበር ደግሞ ለአዲስ አበባ ፖሊስ ኮሚሽን።
ነበረ እና ከዚህ በኋላ እንዴት ራሱን መጠበቅ እንዳለበት ነበር እየነገረኝ የነበረው። በማግስቱ ያው እግዚአብሔር የፈቀደው ነገር ሆነ። አሁን ዳዊት በሕይወት የለም። ዳዊት የሰራው ታሪክ ግን ከእኛ ጋር ይኖራል። ዳዊትን የምትወዱ ሰዎች ከሆናችሁ ሁል ጊዜ ሰዎችን በመቅበር ብቻ የምንታወቅ ሰዎች፣ ዳዊት ቤተሰብ ያለው ሰው ነው። ልጅ ያለው፣ ቤተሰብ አለው፣ የሚረዳቸው ወንድሞችና እህቶች አሉት። ዛሬ ከዚች ደቂቃ ጀምሮ ማንም ሰው የለውም። ይህንን የምታውቁ ሰዎች የተቋቋመ ኮሚቴ አለ። በዚህ ኮሚቴ አማካኝነት ይህንን ቤተሰብ ለአንዴም ለመጨረሻም ጊዜ ለመታደግ ሁላችሁም የስነ ልቦና ዝግጅት እንድታደርጉ።
እንደ ዱር አበባን እንዲሁ ያብባል፣ ያፈራል፣ ይረግፋል፣ ይደርቃል ይላል። ይህ የተናገረው ነቢዩ 2 ቁጥር 14 እስከ 15 ላይ እናገኘዋለን። አቤቱ እኛ አፈር እንደሆንን አስብ። ሁላችሁ የተፈጠርነው መጀመሪያ አባታችን አዳም የተፈጠረው ከመሬት፣ ከእሳት፣ ከነፋስ፣ ከውሃ ነው። ከአራቱ ባህርያተ ሥጋ ነው የተፈጠረው። የመጀመሪያው መሬት መሆናችን የሚታወቀው አዳም አባታችን እግዚአብሔር አምላካችን ሲፈጥረው ከመሬት እንደሆነ፣ እኛ መሬት እንደሆንን አስብ። ሰው ተመልሶ መሬት አንተ ወትገቢ ውስተ መሬት፣ መሬት ነህና ወደ መሬት ትመለሳለህ ይላል ሊቁ አባ ኤፍሬም። ስለዚህ እኛ ሁላችን አፈር መሆናችንን ማሰብ አለብን።
እዛ አስከሬን ያዝ እዛ ቤተሰብ ብቻ፣ ሌሎቻችሁ ባላችሁበት ትቆማላችሁ። በዝማሬ እንሸኘዋለን ወንድማችን ወደ ዝማሬ።
ኧረ ብረት እንዳይመታችሁ።
ሁላችንም ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ። እሷ ቀስ ብላ ትመጣለች።